ሜላት አሁንም እያወዛገበችን ትገኛለች። እንደው አንዳንዴ አውቀሽ ይመስለኛል አለች ሰላም። እና አውቃስ አይደል እንዴ? አውቃ ነው። ነገር ግን አንዳንድ ቦታ በትክክል ታስታውሰዋለች፣ አንዳንድ ቦታ ደግሞ ያው ጸብጸቡ ቦታ ታስታውሰዋለች፣ normally ው ግን አታስታውሰው ማለት ነውና anyways ያው ትንሽ አየነው ሰማነው። አሁንም እዛው እዛው ባነ ትንሽ የሆነ ለወጥ ለወጥ ብታደርጉት አሁን ከዚህ ምንድን ነው የምንወስደው ብዬ ዝም ብዬ ሳየው ምንም የለም ማለት ነው። ያለፉትን ከዚህ በፊት የነበረች ነገር ማስታወስ አሁን ነገር ምንም የለም። ባዩሽ ማስመሰልና እንዲሁም ደግሞ የእርግብ እና እንዲሁም ደግሞ የማን ነው የተምቹ፣ ያው ተምቹ ደግሞ ሰው ይዞ መሄድ አልነበረበትም። እውነት ለመናገር ያው ነግረዋለች። ይህም አንዱ ስህተት ነው ማለት ነው። ሌላ አሁንም ያው እንደምነግራችሁ እግሩ የታሰረ ዶሮ እንደዛው እዛው እዛው ቦታ ነው አላችሁና ተመሳሳይ ነገር ትንሽ ምንም እንትናላችሁ ነገር የለምና ተመሳሳይ ነገር እየደጋግማችሁ እየለቀቃችሁ ነው። ስለዚህ ነገር ምንድን ነው ብታሻሽሉት ባይ ነኝ። ምክንያቱም በቃ እንደነገርኳችሁ ነው። አሁን ምን አየ ነው ምንም የለም። አሁንም እርግብ የት መሄድ እንዳለባት ያው የምታምነው ተምቹ ነበረ። ተምቹ ደግሞ ያው ሰው ይዞ ሄደ፣ አየችው፣ ከዛ ሄደች። ታዲያ አንተስ እንዴት ነው እንደዚህ ያሰብከው ማለት ነው? እንዴት ነው ሰው ይዛ የምትሄደው? ትቀላለህ እንዴ? ደህና አድርጋለች። ሌላ የሀኒና የአባቷ የእነሱ ፍቅር ያው ምንም የሚያልቅ ነገር እና ያው ማለቅም የለበትም እውነት ለመናገር። መጨረሻም ተምቹና አጎቱም ያው ተለያይቷል። ተምቹ ግን ያው እንደ ቀልድ እንደ መረጃ ለማቀበል የገባው ሰውዬ ያው በፍቅር ውድቅ ብሏል። በመጨረሻም እሷም ደግሞ ሸሽታለች ማለት ነው። ሌላው ሀኒ የአባቷን እስካሁን ያው ባለው ነገር ጥሩ ነች። አሁንም ያው ትንሽ እዛው ማደሯ የአባትየው ሄደችብኝ የሚል ስሜት ያው እየተሰማው ነው መሰለኝ። ግን ይህ ነገር የሰላምም አባት ነግሯታል። So እሱን እንትን ሌላ ምንም የለም። በቃ ሳየው ምንም እንትና ነገር የለም። ለምን ተከታታይ ነገር አሁን እንትናም በዚህ መልኩ ከቆየች ማነች ማህሌት ሜላት ትንሽ የሆነ ተንቀሳቀሽ የተሻለ ነው። አሁን እስከምታስታውሽ ድረስ ስንት ወር ነው የሚቆየውና ቢያንስ አሁን ዛሬ ከትላንትና ዛሬ ለውጥ ማሳየት አለብሽ። ከዛሬ ደግሞ ነገ ለውጥ ማሳየት እንደዚህ የሆነ ተለየ ተለየ ነገር አንዱ እያስታወስሽ አንዱ ያለማስታወስ እንደዛ ነው እንጂ እንደዚህ ግግም እያልሽ ከሆነ ልንሄድ አይደለም ማለት ነው። ስለዚህ ተደጋጋሚ ይሆናል ዛሬ ለቀቃችሁ ምንም ነገር ለውጥ ከሌለው ማለት ነውና ያው የተሻለ ነገር አሻሽላችሁ ትንሽ በቃ ነቃ ደንቀድ እያላችሁ ደጋግማችሁ ሳይሆን የተሻለ የተሻለው ነገር በቃ አዳዲስ እያመጣችሁ መሄድ ነው ማለት ነው። የተመልካችም ያው እንትን ነው የሚለው ምክንያቱም ምንም ነገር አዲስ ነገር የለም። እሺ ዋናው ዛሬ ደግሞ ሌላው ከዚህ ቀጥዬ የምነግራችሁ እንግዲህ ያው social media ነገር ሁሌም ነው የማወራውና በተለይ ደግሞ ሰሞኑ የተፈጠረው በተለይ ደግሞ ደላሎቹን አሁን በሚዲያ የምታውቋቸው ታዋቂ ታዋቂ ሰዎችን በማስታወቂያ ምክንያት ማስታወቂያ ይሰራሉ። በዛ በዛ ብዙ ሰውን እያስበሉ ነው። እንግዲህ ያው social media ታዋቂ የሆኑ ሰዎችን ሰውን ያውቃቸዋል፣ ሰውን ይወዳቸዋል። ማንም ነገር ማሳመን ይችላሉ። ስለዚህ ማንኛውም ሰው እነሱ ያሳዩት ነገር ሌላው ግለሰብ ስለሚያምናቸው ደላሎቹ ደግሞ እነሱን መጠቀሚያ እያደረጉ ህዝቡ ደግሞ እያለቀ ይገኛል። ማንሽም ማንህም በአሁን ሰዓት ከደላላ ራሳችሁ ጠብቁ፣ ከኋላ ያዙኝ ልቀቁ የለም። እንግዲህ ሰሞኑ የተናፈሰው ወሬ ታውቃላችሁ ሁላችሁም። ሚኪ ፊት አውራሪ TikToker በሰራው ቪዲዮ እንግዲህ ወደ 1 ሚሊየን ምናምን አካባቢ የተበሉ ሰዎች አሉ። ይህም ያው ትላንት ከትላንት ወደ የተወራ ነገር ነው፣ ሁላችሁም አይታችኋል። ስለዚህ ብር አስገቡ ተብለው እሱ ማስታወቂያ ሰርቶ ያሰራችው ሴትዮ እንግዲህ ብዙ ዘርፋ እሷ መጨረሻ ጠፋች። እነዛ ልጆች ዱባይ ይሄዳሉ ተባሉ ልጆች እንግዲህ ስራቸው ፈተው ብራቸውን ልከው ስራቸው ራሱ ደብዳቤ መልቀቂያ ደብዳቤ እንትን ብለው የቢሮ መኪና መለስናለው አሉ ብዙዎቹ ሲያወሩ ማለት ነው። እንግዲህ ቪዛ ተደርጎላቸዋል። ቪዛ جاهز ነው ወይም ደግሞ ዝግጁ ነው ተብሎ እያንዳንዳቸው ቤተሰብ ስንብት ሄደው በመጨረሻ አካባቢ የሁሉን ከከፈሉ በኋላ ነገሩ ውሸት ሆኖ እንግዲህ ጠፋች ሴትየዋ። አሁን ሲጠና ከዛሬ 3 ዓመት በፊትም ወደ 56 ነው 57 ሚሊየን ብር በልታለች የሚል አንዳንድ መረጃዎች እየወጡ ነው። ወደ 50 ምናምን ሚሊዮን ብር እቺ ሴትዮዋ ከ3 ዓመት በፊት እንደዚህ ሰው አስወጣለሁ ብላ ብዙ ብር እንደበላችና ከ3 ዓመት በኋላ ተመልሳ ደግሞ ይኸው በሚኪ ማስታወቂያ አሰርታ ሚኪን አምነው ታዋቂ ስለሆነ፣ TikToker ስለሆነ፣ በሚዲያው በጣም ዝነኛ ስለሆነ እሱን የሹፌርነት ሹፍርና ሊሰሩ ወደ ዱባይ እንዲሄዱ መታወቂያ ያው ማስታወቂያ አሰራችሁ። Group ሰብስበው group ከፍተው ቴሌግራም እነሱም እሱን ስለሚያምኑ እሷም ደግሞ መጠቀሚያ አድርገው እንግዲህ አሁን ሚኪ እየከሰሱ ይገኛሉ ማለት ነው። ሚኪም አው ብሎ ጥፋቱን አምኗል። እኛን እሱን አምነን ነው እንጂ ብራችን የከፈልነው ሌላ ሰው ቢሆን ሴትየዋ አናቃትም፣ አይተናት አናቅም፣ ያስተባበለን እሱ ነው ብለው ያው የተያዘው እሱ ነው። እንግዲህ በመጨረሻም አሁን ሚኪ ሊከሰስ ነው። ወደ አንድ ነጥብ ምናምን ነው አይደል? ስለዚህ እኔ ያሳዘኑኝ እነዚ ብዙዎቹ እያለቀሱ ነው። እውነት ለመናገር ስራቸው ትተው የቤት ኪራይ ራሱ የምንከፍለው ነገር የለም፣ አልጋችን ሽጠናል የሚሉ የመዓት ናቸው። ስለዚህ በአሁኑ ሰዓት ደላላ እንዳታምኑ አደራችሁ። ምንም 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 እኔ እንጃ ምን አላውቅም። በነገራችን ላይ ሰው ብዙ ጊዜ ሚዲያ ላይ ሲወራ ልክ የራሱ ቤት እስካልገባ ድረስ ምንም አያምንም ማለት ነው። ይህ ነገር የዛሬ አድርገውና ሳሚ ማስረሻ ሳሚ አሁን እሱም ሌባ ነው ተብሎ እየተከሰሰ ነው ሚዲያ ላይ። ባለፈው አይታችኋል፣ የውሃ ሚዲያ ላይ ቀርቧል። አሁን ቲክቶክ ላይ ሁሌም መብረቁ ቤት የሚከሱት ሰዎች አሉ። ሊቀርብ አልቻለም። በመጨረሻም እንግዲህ ያው ሌባ እየተባለ ነው። ግን ይህ ከማለቱ በፊት ስለዚህ ነገር ስለ ደላላ ብዙ ተናግሯል። እውነት ለመናገር ማለት ነው። ሰው ግን አይሰማም። ለምን እንደሆነ ባላቅም ምንም ሊሰማ ፈቃደኛ አይደለም። የግድ እያንዳንዱ ቤት ሲንኳኳ ነው። ግን የትናንቱ ሰዎች የምር በጣም ነው ያለቀሱኝ ያስለቀሱኝ። አንዷ በተለይ እንዴ እውነት ነው 400,000፣ 300,000፣ 100,000 ሲከፍል በኢትዮጵያ ኑሮ አይታችኋል። የሆነ ነገሩ ሽጦ ነው እንጂ ዝም ብሎ አይደለም። ወይ መሬት ሽጦ ወይ ከብቱ ጠርጎ ወይ ተበድሮ ወይ መኪናውን እንትን ብሎ ያው ስራ ያላቸው ስራ ማስለቀቂያ ደብዳቤ ልከው ቤተሰቦች ልስናበት ያው ድሬዳዋ ነኝ ያለ ልጅ አለ ማታ ማለት ነው። ሁሉም ነገር የጨርሽ ይኸው አሁን በረንዳ ላይ ተኝቻለሁ፣ አልጋዬ ሽጭ ያለው፣ ቲቪን ሽጭ ያለው፣ በቃ ቪዛህን መጥቷል ተዘጋጅ ተብዬ ሁሉም ነገር ጃይዝ አድርጌ ይኸው አሁን በረንዳ ላይ ወጠቁ። ምክንያቱም ቤት ኪራይ ከፍለው የለኝም አለ። አስባችሁታል? ይህ ሁሉም በህገ ወጥ ደላላ። ስለዚህ ሚኪ አሁን ተከሷል፣ ብሩም እንዲከፍል ተደርጓል። ግን ሴትየዋ ምን እሱ ብቻ ያው ዱባይ ላይ ወደ 42,000 ድርሃም ውሽዬ የምትባለው ፋሲካ ወይም ደግሞ በቅጥል ስሟ የምታውቋት ድንቡሽቡሽ ያለች ልጅ ሁላችሁም ታውቋታላችሁ። ማስታወቂያ ትሰራለች። ተሷ ደግሞ እሷ ስትናገር ታስቃለችም ሆነ ታሳዝናለችም እና እየሳቀች ነው። እሷ ደግሞ ቤቷም ትመጣ ነበረች ደላላ በቃ ድሃ ነች ብላ አትጠየፈኝም። በቃ ቤቴ ትመጣለች፣ አብሮ ትበላለች፣ ትጠጣለች አለች። የልጄ ልደት ሆነ በቃ ብዙ ነገር ነው አመጣችልኝ። እኔ እንደዚህ ጉድ ታደርገኛለች ብያለሁ ወይ 42,000 ድርሃም ተበድሬ በሰው አምጥቼ ያው ሰጥቻት ያው አሁን ጠፋች አሏ። ሴትየዋ አሁን ከዱባይ ጠፍታ የት ገባች? አውሮፓ ጠፋች። በሚኪ አሰርታ የፋሲካ 42,000 ድርሃም ወስዳ ይኸውላችሁ እንግዲህ ደላላ አምናችሁ የዘመዳችሁ የዘመድ አዝማዳችሁ ያጎታችሁ ያክስታችሁ ብሎም የእህታችሁ ወንድማችሁ ደላላን አምናችሁ ይህን process ሲጀምር እባካችሁ በሉና ማስቆም ትችላላችሁ። በእነዚህ ሚኪ ማስታወቂያ ከሰራላቸው ልጆች አንዷ የማናልሞሽ ዲቦ ወንድም ነው ማለት ነው። እሱ ግን ብልጥ ነው፣ አልተበላም። እህቱ ማነች? በታሰስ ምን ማን ነበረች ስሟ? እሙዬ ነች ወይ ኤሚ የምትባል ትናንት ሀቢባ ቤት ነው ከትናንት ወዲያ መታ ነበረ። እሱ ቆይ ተረጋጋ እንዳትከፍል፣ ያው እሷ ሚዲያ ተጠቃሚ ነች ታውቃለች። ያው ሚዲያም የሚሆን ነገር አለች። ስለዚህ ሚኪ ከሰራላቸው ማስታወቂያዎች ወደ 70 ምናምኖች አንዱ የማናልሞሽ ዲቦ ወንድም ነበረ። ስለዚህ ቅድሚያ እንዳይከፍል አስጠነቀቀችው። እሱ ተርፏል። አሁን በዚህ ሚኪ በሰራላቸው ልጆች ማለት ነው።
አዋርቶኛል፣ አማክሮኛል። ለማንኛውም ቆይ ተረጋጋ እንዳትከፍል ብየዋለሁ አለች። አያችሁ እንደዚህ ቤተሰብ በእነዚህ አይነት እንግዲህ ያው ማትረፍ ይቻላል ማለት ነው። ያለሷም እሱም ደግሞ አንዳንዶች ቢሆን ምን አገባሽ ብለው ይከፍሉ ነበረ። እሱም ደግሞ አምኖ እሺ ብሎ እንግዲህ ሳይከፍል ያው የከፈሉትን ያዙኝ ልቀቁኝ እያሉ እያሉ ነው። በአሁን ሰዓት በቃ ይህ ሌብነት ድርቅና እውነት ለመናገር በቃ በእግሩ ነው ሄደውና እባካቸው ከነዚህ አይነት ተጠንቀቁ። እኔ ውሽዬ ነች ያሳዘነችኝ ስታለቅስ ሁለት አይኗን የምር አንዳንዱ ሰው እውነቷ አይደለም ውሸቷ ነው የሚል አለ። ውሸቷ ከሆነ ምን አስለቀሳት? መቼም ድራማ አትሰራም፣ ድራማ act አይደለችም፣ actor አይደለችም። እና እጅግ በጣም ታሳዘነችኝ እውነት ለመናገር ግን ስታወራ ታስቃለችም ታሳዝናለችም። እውነት ለመናገር ሚኪም የሁሉም እንትን ብሎ ያው እሱም የዋ ምስኪን ነው። እሱም ያዙ ልቀቁኝ እያለ እያለቀሰ ነው። የእሱ ደግሞ ሌላ እንትን ወጣበት ትላንትና ከሴትዮዋ ጋር እንደሚተዋወቁ በደንብ እንዳው ዱባይ የገባ ካናዳ እንደሚሄድ ካናዳ እንደሚጨርሱለት እንደዛ አይነት ነገር ነው። የእሱ ደግሞ ብዙ ጉድ አለ ያልወጣ ብቻ ይሁን። ግን እኔ እነሱ ሳይሆን የተበሉ ሰዎችን ስራቸው የተዉት በረንዳ ላይ የሚተኙ አልጋቸው ወንበራቸውን ሽጠው ቤተሰቦቻቸውን ለመሰናበት ወደ ሀገር ቤት ሄደው ሲመጡ ቪዛው እንደሌለ አስባችሁናል። እንዴት ነው የናክል ብር ከፍሎ አንድ ሰው ቪዛው የለም ሲባል ምን እንደሚሰማው? እና እጅግ በጣም የሚያስፈራም የሚያሰፍርም ጊዜ ነውና በቃ ደላሎቹም ያበዱበት የሚከፍሉትን በቃ ሰው ጨርሶ ከሀገር እንዲወጣ ነው መሰለኝ የወሰነ። ሲከፍል ከየት ነው ምንድን ነው የሚል ነገር የለም። ብቻ ከሀገር ልውጣ ነው። ያው ብራቸው ጭፈጭፋሉ፣ መጨረሻ ላይ በረንዳ መተኛት ይጀምራሉ ማለት ነው። ስለዚህ ግን በዚህ በደላላ ምናምን ሳይሆን እውነት ብዙ ለመውጣት እንደዚህ እንትናቸው ከሆነ ህገኛ ህግ ያላቸው ፍቃድ ያላቸው ኤጀንሲዎች አሉ። በየትኛው ኢትዮጵያ ውስጥም አሉ ፍቃድ ተሰጥቷቸው በህጋዊ መንገድ የሚሰሩ በሱ መውጣት ይሻላል እላለሁኝ። ሰላማችሁ ይብዛ። Bye bye።